ግብፅ ከዋሽንግተን ማስጠንቀቂያ ተሰጥቷታል። የግብፅ ጦር እየሄደ ያለበት መንገድ ዋጋ ያስከፍላል ተብላለች። ይህንንም ማስጠንቀቂያና ምክሯን በ202 ገጾች ሰንዳ ዋሽንግተን ለካይሮ ልካለች። የፕሬዝዳንት አብዱልፈታህ አልሲሲ መንግስትም ከፍተኛ ውጥረት ውስጥ ገብቷል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። መቀመጫውን ዋሽንግተን ያደረገው ዓለም አቀፉ የገንዘብ ድርጅት IMF ነው የግብፅን ጦር ያስጠነቀቀው። ግብፅ ጦር በግብፅ ኢኮኖሚ ውስጥ ያለው ግዙፍ ድርሻ ለግብፅ ኢኮኖሚ መልካም አይደለም፣ የምትጠይቁንን ብድር እንድንሰጣችሁ ይህንን አስተካክሉ ብለዋል። እንደሚታወቀው ደግሞ የግብፅ ጦር በግብፅ ኢኮኖሚ ያለው ሚና እጅግ በጣም ከፍተኛ ነው። እንደውም በአንድ ወቅት እስከ 60% የሚሆነውን የግብፅን GDP ወይም አመታዊ ምርት ይቆጣጠራል ሲባል ነበረ። አንዳንድ አሃዞች በግብፅ ያለው የግል ኢንቨስትመንት ወይም ደግሞ private investment አጠቃላይ ለ GDP ወይም ለአመታዊ ምርቱ ከሚሰጠው ጥቅም አንጻር 6.3% ገደማ ላይ ነው የሚገኘው ይላሉ። IMF እንግዲህ ግብፅን ብዙ ነገር ሲያስደርጋት ቆይቷል። የውጭ ምንዛሬዋን ወይም ደግሞ የግብፅ ፓውንዷን ከዶላር ጋር በገበያው እንዲዳኝ አድርጋለች ወይም ደግሞ currency ዋን float አድርጋለች። ይህንን ጨምሮ የተለያዩ ድጎማዎችን፣ በተለይ ደግሞ ሕዝብን የሚጠቅሙ፣ መንግስት ለሕዝቡ አስቦ ድጎማዎች የሚያደርግባቸው የተለያዩ ዘርፎች እንዳሉ ይታወቃል። እነዚህ ድጎማዎች እንዲነሱ፣ በጣም በርካታ ማሻሻያዎች እንዲደረጉና ይሄ እና IMF እና World Bank የሚመክሯቸውን በርካታ ምክሮች እንግዲህ እሺ ብለው፣ እሺ ጌቶች እያሉ እንግዲህ አብደልፈታህ አልሲሲ ሲያስፈጽሙ ነበረ። ይሄም ከፍተኛ የሆነ የዋጋ ንረት አምጥቷል። በተለያዩ አካባቢዎች ዝቅተኛ ገቢ ያላቸው ማህበረሰቦች ተጠቃሚ የሚሆኑባቸው የ safety net ወይም ደግሞ የማህበረሰብ ተኮር አገልግሎቶች ችግር ውስጥ ገብተዋል። እንዲያም ሆኖ ደግሞ የግብፅ ዕዳ ተቆልሏል። እነዚህን ነገሮች እንግዲህ ተደማምረው የግብፅ መንግስት ለ IMF ብዙ የሰጠ ቢሆንም IMF አሁንም ቢሆን የረካ አይመስልም። በቀጣይ እንግዲህ እስከ 8 ቢሊዮን የአሜሪካ ዶላር ገደማ ብድር ለማግኘት እየሰራች ትገኛለች። እስካሁን በአራት ዙር በተለይ ማሻሻያዎች እንድታደርግ ከተጠየቀች በኋላ በአራት ዙር በርካታ ቢሊዮን ዶላሮችን ማግኘት ትችላለች። ነገር ግን አሁንም በዕዳ እንደተዘፈቀች ነው። በአጠቃላይ እንግዲህ እስካሁን የነበረው ዕዳ 156.7 ቢሊዮን የአሜሪካ ዶላር ነበር። ይሄ የውጭ ዕዳ ነው። ከሀገር ውስጥ ምንጮች የግብፅ መንግስት የተበደረውን አይጨምርም። 180.6 ቢሊዮን የአሜሪካ ዶላር አሁን ዕዳው የገባበት ቁጥር ሆኖ ተመዝግቧል። በነገራችን ላይ 2012 እንደ አውሮፓውያን አቆጣጠር፣ ማለትም ከ13 ዓመት በፊት ግብፅ የውጭ ብድር የነበረባት ወይም የውጭ ዕዳ የነበረባት ገንዘብ 40 ቢሊዮን ገደማ ነው። 40 ቢሊዮን ዶላር ማለት ነው። እንግዲህ በየጊዜው የግብፅ መንግስት በየጊዜው ይበደራል። ብድሩን በአግባቡ አይከፍልም። እንደገና በብድር ላይ ሌላ ብድር እየጨመረ እና IMF ም አይዞህ በርታ እያሉት የተለያዩ ማሻሻያዎችን ብቻ እንዲያደርግ እየጠየቁት፣ ዳቦ ላይ እንዲሁም አንዳንድ ማህበራዊ አገልግሎቶች ላይ የነበሩ ድጎማዎችም ጭምር እየተነሱ IMF ማገኘውን ካገኘው ምን አገባኝ ብሎ ለግብፅ መንግስት ብድሩን ሲሰጥ ሲሰጥ አሁንም ግን ምንም የግብፅ ኢኮኖሚ እግሩን ሊረግጥ አልቻለም። የአብዱልፈታህ አልሲሲ መንግስት ለሳውዲ አረቢያ፣ ለተባበሩት አረብ ኤምሬትስ በቀይ ባህርና በአካባቢው የሚገኙ አንዳንድ ጠረፍ ላይ የሚገኙ ደሴቶችን እስከ መሸጥ ወይም ለመሸጥ እስከ መደራደርም ጭምር ደርሶ እንደነበር የሚታወቅ ነው። በተለይ ከ2013 እንደ አውሮፓውያን አቆጣጠር መሐመድ ሙርሲ ከተወገዱና አብዱልፈታህ አልሲሲ ስልጣን ላይ ከወጡ በኋላ የግብፅ አብዮት ያመጣውም ኢኮኖሚ ጣጣ እንደተጠበቀ ነው እና ችግር ውስጥ ገባ የግብፅ ኢኮኖሚ። በዛ ምክንያት እንግዲህ አብዱልፈታህ አልሲሲ ለሳውዲ አረቢያ አንዳንድ ደሴቶችን እንካችሁ ብለው በቢሊዮን ዶላሮች ሸጠዋል ተብለው ይነገርላቸው ነበረ። አሁን በቅርቡ ደግሞ አንድ ከተማ ገንቢበት ብላ ለተባበሩት አረብ ኤምሬትስ ግብፅ አንድ ደሴት አካባቢ ወደ አሌክሳንድሪያ አካባቢ የሚገኝ እንዲሁ አበርክታለች ሲባል ነበረ። አንዳንዱ ያለቀ ነው፣ አንዳንዱ ያላለቀ ነው። ግን በዚህ መጠን እንግዲህ አንዳንድ ነገሮችን ለመሸጥ የሲሲ መንግስት እንደተገደደ ነው እንግዲህ ሲነገር የቆየው። አሁንም ብድሩ በጣም ጨምሯል። IMF ደግሞ በአምስተኛውና በስድስተኛው ዙር የኢኮኖሚ ማሻሻያ አድርጋችሁ የምሰጣችሁ 8 ቢሊዮን የአሜሪካ ዶላር መሰጠት የሚችለው እነዚህን ማሻሻያዎች ስታደርጉ ነው ብለው 202 ገጾች የያዘ ዝርዝር ሪፖርት አቅርበዋል። በዋናነት ደግሞ የግብፅ ጦር በግብፅ ኢኮኖሚ ውስጥ እያሳደረ ያለው ተጽዕኖ ከፍተኛ ነው፣ የግል ነጋዴ ወይም private investment ኡ እየተዳከመ ነው የሚል ዝርዝር ሪፖርት አቅርበዋል። ስለዚህ ኢኮኖሚውን ለሁሉም ተጫዋቾች እኩል አድርጋችሁ ሜዳው ለሁሉም ክፍት መሆኑን ማረጋገጥ መቻል አለባችሁ። በዚህ ረገድ እየሄዳችሁበት ያለው ርቀት በጣም አነስተኛ ነው ብሎ እንግዲህ ገምግሟቸዋል ማለት ነው። አራተኛውን ዙር ብድር የሰጠበትን የኢኮኖሚ ሂደት በገመገመበት ሰነዱ ነው ይሄንን ያለው። የግብፅ ጦር እንደሚታወቀው ከ1950ዎቹ እንደ አውሮፓውያን አቆጣጠር ጀምሮ በግብፅ ኢኮኖሚ ላይ ከፍተኛ ተጽዕኖ ከሚያሳድሩ ተቋማት መካከል ዋናውና ወሳኙ ነው። ምናልባትም ቀደም ሲል ስንጠቅስ እንደነበረው እስከ 60% የሚሆነውን GDP መቆጣጠር የሚችሉ የተለያዩ ተቋማትም ከውስጡ ወጥተዋል። የግብፅ ጀነራሎች በአሜሪካ የተማሩ፣ በተለያዩ ተቋማት የሰሩ፣ በእውቀታቸው የተደነቁ ናቸው። አንድ የሚያደርጉት ነገር ታዲያ ሁሌም የማይስቱት ነገር ኢኮኖሚውን መቆጣጠር ፖለቲካውን ለመቆጣጠር ይረዳል የሚለው ነገር ነው። ይህንን እምነታቸውን በተግባር ፈጽመው እንግዲህ ከ1952 እንደ አውሮፓውያን አቆጣጠር ከሐምሌ ወር ጀምሮ፣ ያኔ የወጣት መኮንኖች አብዮት እየተባለ ይጠራ ነበር፣ ወይም የወጣት መኮንኖች መፈንቅለ መንግስት ይባል ነበረ። 1952 እንደ አውሮፓውያን አቆጣጠር ላይ የነበረው ማለት ነው። እንግዲህ ወደ 73 ዓመት ገደማ እንደሆነው ማየት ይቻላል። በዚህ ጊዜ እንግዲህ የግብፅ ጦር ሁሉንም ዘርፎች ተቆጣጥሯል ቀስ በቀስ። ምክንያቱም ግብፅ እንደ አዲስ ሀገር ሆና ግብፅ ሪፐብሊክ ተብላ እስክትቋቋም፣ በእርግጥ መሀል ላይ ሶሪያንም አስገብተው የአረብ ሪፐብሊክ የሚል አንድ መንግስት፣ የተባበረው የአረብ ሪፐብሊክ የሚል አንድ መንግስት ወይም የጋራ ኮንፌዴሬሽን አይነት መስርተው እንደነበር ይታወቃል። እና በሪፐብሊክነት አሁን የምናውቃት ቅኝ ያልተገዛችው ወይም ሌሎች የውጭ ኃይሎች ያልመሯትን ግብፅ በደንብ የምናውቃት እንግዲህ እነ ገማል አብድል ናስርን ጨምሮ በወታደራዊ መኮንኖች ነው ማለት ይቻላል። እና ያንን ጊዜ ጀምሮ እንግዲህ ኢኮኖሚውን በደንብ ሲቆጣጠሩት ቆይተዋል። እንዲህ እንዳሁኑ እና IMF እንዲህ አድርጉ እንዲህ አታድርጉ በማይሉበት ዘመን የግብፅ ጀነራሎች እንደፈለጉ ኢኮኖሚውን የሚቆጣጠሩበት መንገድ አግኝተው ነበረ። በተለይ ከ2011 እንደ አውሮፓውያን አቆጣጠር ከተነሳው አብዮት በኋላ ደግሞ ወታደሩ የበለጠ ስልጣን አገኘ። በእርግጥ በሆስኒ ሙባረክ ዘመንም ወታደሩ ያው ኢኮኖሚ ውስጥ ከፍተኛ ድርሻ ነበረው። እንደውም ሆስኒ ሙባረክ ላይ ያመፀውን ወጣት ቀስ ብሎ አባብሎ፣ ታንክ ላይ ሲወጣም ዝም ብሎ፣ እንደውም ታንክ ላይ ወጥተው ፎቶ ሲነሱ ዝም ብለው በብልጠት ነገሮችን አለፉ። ምክንያቱም የተማሩ የተመራመሩ ወታደሮች ያሉበት፣ ፖለቲካን ጥንቅቅ አድርገው የሚያውቁ፣ ዛሬ ያለውን ብቻ ሳይሆን የነገውንም መተንበይ የሚችሉ ሰዎች አሉ። እና አልሲሲም እንግዲህ ከዛ ውስጥ ነው ሹልክ ብለው የወጡት። አብዮቱን ለመጠበቅ ወይም ደግሞ አብዮቱ አስደስቷቸው አደባባይ የወጡ ሰዎች አንድም የተሸወዱት በዚህ መንገድ እንደሆነ ይታወቃል። ለማንኛውም የግብፅ ጦር በኢኮኖሚው ውስጥ የሚያበረክተው አስተዋጽኦ አሉታዊ እንጂ አዎንታዊ አይደለም። ሌሎች የግል ተቋማት ደግሞ ተወዳድረው የሚሰሩበት ሜዳ መመቻቸት አለበት ያለው IMF አሁን ባለው ሁኔታ የግብፅ ጦር የሚቆጣጠራቸው የተለያዩ ተቋማት ለግል እንዲዛወሩ ወይም ወደ ግል ይዞታነት እንዲቀየሩ ከዚህ ቀደም ወትውተን ነበር፣ ይሄም አልተሳካም የሚል ነገር ነው እንግዲህ እያነሳ የሚገኘው። እንደሚታወቀው የግብፅ ጦር በግብርና፣ በኮንስትራክሽን ወይም በግንባታ፣ በምግብ ማቀነባበር እና በውሃ ማሸግ ሳይቀር የተሰማራ እጅግ በጣም ግዙፍ የሆነ ተቋም ነው። እንደውም አንዳንድ መረጃዎች እንደሚሉት በሲሚንቶ፣ በብረት፣ በ marble እና በግራናይት በመሳሰሉ የተለያዩ ዘርፎች ወታደሩ ወደ 36% የሚሆነውን ገበያ ይቆጣጠራል። ኮንትራት የሚሰጥበት መንገድ ደግሞ ግልጽነት ይጎድለዋል። ከዚህም በተጨማሪ ደግሞ የጦሩ ተቋማት የሚፈርሟቸው ኮንትራቶች እንዲሁም ለሌሎችም አሳልፈው የሚሰጡበት መንገድ ግልጽነት ስለሚጎድለው ብዙ የተወሳሰቡ የተጠላለፉ ገመዶች አሉ የሚል ነገር ነው እንግዲህ እየተነሳ የሚገኘው። እንደውም በ2027 አጋማሽ ላይ የግብፅ መንግስት ይህንን የIMF ውትወታ ሰምቶ ወደ 11 የሚሆኑ፣ አብዛኞቹ በወታደሩ ቁጥጥር ስር ያሉ ናቸው፣ ወደ 11 የሚሆኑ የተለያዩ መንግስታዊ ተቋማትን ወደ ግል ይዞታነት አዘዋውራለሁ፣ ለዚህም ጨረታ አወጣለሁ፣ ሂደቱን ጀምሬያለሁ የሚል ነገር ተነግሯል። ዋታኒያ ፔትሮሊየም የተባለው የነዳጅ ኩባንያ አንደኛው ነው። ሳፊ የሚባል ሌላ ኩባንያ አለ። እሱ ደግሞ የውሃ ማሸጊያ ኩባንያ ነው። እንዲሁም ሌሎች ሁለት ኩባንያዎች ዋታንያና ከሳፊ በተጨማሪ ደግሞ ቺላውት የተሰኘ የነዳጅ ማደያዎችን በአንድ ላይ የያዘ ኩባንያ አለ። ሌሎች ኩባንያዎችም እንዲሁ ለግል ይዞታነት ይቀርባሉ ለጨረታ ተብሎ ሲነገር እንደቆየ የሚታወቅ ነው። ነገር ግን የግብፅ መንግስት በፍጥነት በዚህ መልኩ አልሄድክበትም ተብሎ ከአይኤምኤፍ ተወቅሷል። ብድሩ ደግሞ እንግዲህ የግብፅ መንግስት አናት ላይ ወጥቷል። የግብፅ ሕዝብ በዚህ መሃል በዋጋ ንረት ተሰቃይቷል። የግብፅ ፓውንድና ዶላር በገበያው ይዳኙ ተብሎ float እንዲደረግ እንግዲህ ውሳኔ ከተወሰነም በኋላ፣ ድጎማዎች ከቆሙ በኋላ የግብፅ ሕዝብ በከፍተኛ ችግር ውስጥ ይገኛል የሚል ነገር ሲነገር ቆይቷል። አይኤምኤፍ ደግሞ እነዚህ ችግሮች እንዳሉ አይቶ እንዳላየ ካለፈ በኋላ ገና እኮ የጠየቅናችሁን ነገር በደንብ አላሟላችሁም ብሏል። አይኤምኤፍ እንግዲህ እንዲህ ነው፣ የተለያዩ ብድሮችን ይሰጣል። የሚፈለገውን ነገር እስካቀረበለት አንድ ሀገር የተለያዩ ብድሮችን ይሰጣል። ከዛ በኋላ ግን መልሶ ችግር ነጋሪ፣ መልሶ ችግር አውሪ ይሆናል የሚል ሀሜት ወይም ትችት ይቀርብበታል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።